أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، والصلاة والسلام على رحمة الله للعالمين، نبينا وحبيبنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. أما بعد، أحبتي في الله، أيها المباركون، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የተውሂድ ትምህርትን የምትከታተሉኝ ወንድሞችና እህቶች፣ የአላህ ስብሓነሁ ወተዓላ ሰላምታና የአላህ ረድኤቱ በረከቱ በእናንተ ላይ አላህ ያርገው። ቀጥታ ወደ ተውሂድ ትምህርታችን እናመራለን። ኢንሻአላህ በአላህ ፍቃድ ዛሬ የምንመለከተው አቅሳመ ተውሂድ፣ የተውሂድን ክፍሎች እንመለከታለን ዛሬ ኢንሻአላህ። ባለፈው የላኢላሃ ኢለላህን አርካንና የላኢላሃ ኢለላህን ሸርጥ ለማብራራትና ለመግለጥ ሞክሬያለሁ። ዛሬ ኢንሻአላህ አቅሳመ ተውሂድን እንመለከታለን። እና ላኢላሃ ኢለላህ የሚለው ቃላት ኢላህ የሚለው ማዕቡድ ማለት ነው ትርጉሙ ብለናል። ማዕቡድ የሚለው አባባል ተውሂድ አልኡሉህያን ነው የሚያንጸባርቀው፣ ተውሂድ አልኡሉህያን ነው የሚወክለው ማለት ነው። ይሄ ተውሂድ ጠለብ የሚባለው ተውሂድ ጠለብ ወልቀስድ የሚባለው ተውሂድ ማለት ነው። እና ይህ ተውሂድ ነው ነብያቶችና ህዝባቸው መካከል ጭቅጭቅና ክርክር ያስነሳው የተውሂድ አይነት ተውሂድ አልኢላህያ ወይም ተውሂድ አልኡሉህያ በመባል ኢላህ በሚባል ላይ የሚመረኮዘው ተውሂድ ነው ማለት ነው። ተውሂድ ሩቡብያ ማንኛውም ሰው በአብዛኛ ያምንበታል በተፈጥሮ ማለት ነው። ስለዚህ ነብያቶች የተላኩት ተውሂድ አልኢላህያን ለማስተማር ነው። ተውሂድ አልኢላህያን ለማስተማር ነው። ተውሂድ ሩቡብያንን ቢያስተምሩ በመደበኛነት የነበረው ህዝባቸውና ነብያቶች መካከል የነበረው ጭቅጭቅ ግማሹ ሲያምን ግማሹ የካደው በተውሂድ አልኢላህያ ነው ማለት ነው። ከዚህም በመነሳት ተውሂድ የሚባለው ቃላት በሶስት ይከፈላል። ተውሂድ ማለት ነው። ተውሂድ በሶስት ይከፈላል። በሁለት ይከፈላል የሚያሉ ዑለሞች ቢኖሩም ተውሂድ በሶስት ይከፈላል። ተውሂድ ሩቡብያ፣ ተውሂድ አልኡሉህያ፣ ተውሂድ አልአስማኢ ወሲፋት በመባል ያኒ ሩቡብያና ኢላህያ፣ ተውሂድ አልአስማኢ ወሲፋት በመባል በሶስት ይከፈላል ማለት ነው። አራተኛ ክፍል የለውም ተውሂድ። አራተኛ የሚያመጡ ሰዎች አሉ። ላኪን ያ አባባል ትርጉም ባጢል ነው፣ ወደዚሁ ይመለሳል ማለት ነው። የሶስቱ ክፍል የምንመለከተው ዛሬ የተውሂድ ሩቡብያንና የተውሂድ አልኡሉህያን የተውሂድ አልአስማኢ ወሲፋትን ነው የምንመለከተው ኢንሻአላህ ማለት ነው። እና ተውሂድ የሚለው ቃላት አረበኛ ቋንቋ እንደመሆኑ ትርጉሙ ወደ አረበኛ ስናዞረው ተውሂድ መስደሩ ወሐደ ዩወሒዱ ተውሂደን፣ ያኒ አንድ ያደረገ፣ አንድ ያደርጋል፣ አንድ ማድረግን። ይህም ማለት ምንድነው? በአምልኮት አንድ ማድረግን፣ በመፍጠር አንድ ማድረግን፣ በስሙና በሲፈቱ በመስፈርቱ አንድ ማድረግን ይወክላል ማለት ነው። ይሄ ቃላት ተውሂድ የሚለው እና ይሄ አንድ ማድረግ የምንለው ነገር በሶስት ይከፈላል። አላህን ፈጣሪ በመሆኑና ሁሉን ነገር የሚደብርና የሚያስተናብር በመሆኑ እንዲሁም የሁሉ ባለንብረት ማሊክ በመሆኑ ብቸኛ እናደርጋለን፣ ዋሂድ እናደርገዋለን። በዚህ ዋሂድ ተውሂድ እናደርጋለን ማለት ነው። እንዲሁም የምናረገው የዒባዳ አይነት ሁሉ እኛ የምናረገው እንቅስቃሴ ማንኛውም እንቅስቃሴያችን ለአላህ በመሆን ለአላህ በማድረግ ተውሂድ ለአላህ ብቻ በማድረግ ተውሂድ እናደርጋለን ማለት ነው። እንዲሁም የአላህ ስሞችና የአላህ መስፈርቶች ሌላ የፍጡር የሚመስሉ እሱን ስም የሚመስልና የእሱን መስፈርት የያዘ ፍጡር የለም፣ አላህ ብቸኛ ነው በስሙና በመስፈርቱ በማለት አንድ እናደርጋለን ማለት ነው። ይህ ነው ተውሂድ አንድ ማድረግ የምንለው። እና በመጀመሪያ ተውሂድ ሩቡብያን እንመልከት። ተውሂድ ሩቡብያ ብሎ ማለት አላህ ሱብሓነሁ ወተዓላ ፈጣሪ በመሆኑ ሁሉን ነገር የሚያስተናብር በመሆኑ የሁሉ ነገር ባለንብረትና የሁሉ ነገር ማሊክ በመሆኑ አላህን አንድ ማድረግ ማለት ነው። ይህም ማለት ምንድነው? የሚፈጥር አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ሌላ የሚፈጥር የለም። ምናልባች ያኒ የሚፈጥሩ አሉ የምንል ከሆነ ከማ ቃለ አላሁ ሱብሓነሁ ወተዓላ ተባረከ ላሁ አሕሰኑል ኻሊቂን፣ አሕሰኑል ኻሊቂን ሌላ ካላህ ሌላ ፈጣሪ ያሉ መሆናቸውን ይጠቁማል። አሕሰን ያለው አፋለ ተፍዲል። ይህ ማለት ምንድነው? አንድን ነገር መጀመሪያ ማስገኘት የአላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ላኪን አላህ ያስገኘውን ነገር እንደገና ወደ መፍጠር ማዞር ሰዎችም ሊያደርጉ ይችላሉ ማለት ነው። ማለት አላህ የፈጠረውን ዛፍ እንጨት ወደ በር ሰዎች ሊቀይሩ ይችላሉ። ይህም በር ይሄ ሰው እየፈጠረው፣ ይህንን ደግሞ ብረት ይሄ ሰው እየፈጠረው፣ ይህንን ማንኛው ተሰርቶ የምናያቸው በፋብሪካ ተመርቶ የምናያቸው ነገር ሁሉ ይሄ ፋብሪካ ፈጠረው ማለት አንችልም ማለት ነው። ቢፈጥረውም ይሄ ፋብሪካው የፈጠረው ነገር መጀመሪያ አላህ ከፈጠረው ነገር ይዞ ነው ማለት ነው። ከዛ አጠራቅሞና ከዛ ረክቦ ነው ማለት ነው። የመጀመሪያው ፈጣሪ አላህ ሱብሓነሁ ወተዓላ ብቻ ነው። በዚህ ማንም ምንም ሸሪክ የለውም ማለት ነው። እንዲሁም አላ ለሁል ኸልቅ ይላል አላህ ሱብሓነሁ ወተዓላ ማስረጃው። አላ አዳቱ ተንቢህ ወእስቲፍሃም ለሁ አልኸልቅ ለአላህ ሱብሓነሁ ወተዓላ ብቻ ነው መፍጠር። ለሁ አለ ያኒ ጃር መጅሩር ተቀደመ ወተቅዲሙ ማ ሐቁሁ ተእኺር ዩፊዱ ልሐስረ ወልቀስረ ወልእክቲሳስ ይላሉ አርባቡል በያን። እና ለሁል ኸልቅ ለአላህ ብቻ ነው መፍጠር። መፍጠር ለአላህ ብቻ ነው በምንል ጊዜ መጀመሪያ ማንኛውንም ነገር ማስገኘት ማለት ነው። እኛን እያንዳንዳችን እንደዚህ ባማረና በሰመረ ሁኔታ አርጎ ያስገኘን አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። የእኛን ሱራ፣ የእኛን ፎቶግራፍ፣ የእኛን አይነት ተንጨትም ከድንጋይም ሰው ሊፈጥር ይችላል። ላኪን ይሄ ፍጡር ከአላህ የፈጠረውን ይዞ ያንን ተሕዊል ማዞር እንጂ የአላህን ፍጥር ወደ ሌላ ማዞር እንጂ ወደ መፍጠር ፈጠረ ወይም ማስገኘ ልንል አይገባም። መፍጠር የአላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። አላ ለሁል ኸልቅ ወልአምር። ወልአምር ብሎ ማለት ደግሞ ማንኛውን ነገር ማስተናበር፣ ማንኛውን ነገር ማስተዳደር፣ የቀንና የሌሊትን ፕሮግራም እንደዚህ ጠብቆ በርናመጁን ሳይዛባ ቀኑን ወደ ሌሊት እያስገባ ሌሊቱን ወደ ቀን እያደረገ የሚያካሂደው ዓለሙን የሚያስተዳድረው የሆነ ጌታ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። እኔም ቤተሰቦቼን አስተዳድር የለም ወይ የሚል ሰው ሊኖር ይችላል። ያንተ ማስተዳደር ውስን ነው፣ የተወሰነች ናት ማለት ሙጥለቅ አይደለም፣ ስድ አይደለም። የምታስተዳድረው ደግሞ በአላህ መስመርና አላህ በፈቀደልህ በዘረጋልህ ሸሪዓ ብቻ ነው። ስለዚህ የመጨረሻ የሆነ ማስተናበር፣ የሚፈጠረውን መፍጠር፣ የሙት የሚለውን መግደል፣ እርዚቅን ማስፋት፣ ማጥበብ፣ መጉዳት፣ መጥቀም ሁሉም ጠቅላላ የአላህ ሱብሓነሁ ወተዓላ ነው የሚያስተናብረው ማለት ነው። እንዲሁም ይችን ዓለም ሁሉንም ነገር ባለ ንብረት በመሆን አላህ ብቻ ነው ማለት ነው። ሚልክ የአላህ ሱብሓነሁ ወተዓላ ማሊኩ ኩል ሸይ ነው ማለት ነው። እና እኔም እመልካለሁኝ አይደለም ወይ የሚል ሰው፣ እኔም አለኝ ንብረት፣ ያ ንብረቴ የኔ ሐቅ ነው የሚል ሰው ሊኖር ይችላል። ያንተ ሐቅህ ይሄ ንብረትህ የተወሰነ ነው፣ አጠቃላይ አይደለም። እና የተወሰነ ማለት ያኒ እንደ አላህ ማለት ሁሉን ነገር የሚያጠቃልል ሚልክ አይደለም፣ ያንተ የተወሰነች ናት ማለት ነው። እና አላህ ሱብሓነሁ ወተዓላ አልሐምዱሊላሂ ረቢል ዓለሚን ይላል። ለዚህ እንደ ማስረጃ ማለት ነው። አልሐምዱ ምስጋና ሊላሂ ሙስተሒቁን ሊላሂ ረቢል ዓለሚን የዓለሙ ጌታ የሆነ ረብ አለ ማለት ነው። የዓለሙ ጌታ የሆነ ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን አላህ ሱብሓነሁ ወተዓላ ብቻ ነው ሲሳይን የመለገስና ሲሳይን የመስጠት መብት የአላህ ሱብሓነሁ ወተዓላ ብቻ ነው። ይሄ እንግዲህ የማስተዳደርና የማስተናበርን ማስረጃ ብዙ ነው ማለት ነው። إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيهما من كل دابة وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون ይላል አላህ ሱብሓነሁ ወተዓላ ሱረቱ በቀራ። ይሄ ሁሉ ስነ ስርዓት የሚያካሂደው ሰማይን የፈጠረ፣ ሰማይን ያስገኘ፣ መሬትን ያስገኘ፣ ሰማይና መሬት መካከል ሌሊትና ቀን መካከል የሚያፈራርቅ የሆነ ጌታ፣ እንዲሁም በማዕበሉ ላይ ሰፊናን መርከብ እንዲጓዝ የሚያደርግ ጌታ፣ ወማ አንዘለ ላሁ ሚነ ሰማኢ ሚን ማኢን ፈአህያ ቢሂል አርዶ ዝናብን ተሰማይ ወይም ተዳመና ዝናብን የሚያወርድ የሆነው ጌታ እና መሬትን ዝናብ በማውረድ መሬትን ህይወት የሚሰጥ የሆነ ጌታና በመሬት ላይ የተለያዩ ተንቀሳቃሾች እንዲኖሩ ማድረግ፣ በመሬት ላይ እንደዚሁ ይሄ ሁሉ እንዲኖርባት ማድረግ፣ ወተስሪፍ ሪያሒ ንፋስን ማስተናበርና ዳመናንም እንደዚሁ ሰማይና መሬትን ለማግራት ለአያትን ትልቅ ተአምር አለበት ሊቀውሚ ያዕቂሉን ለሚረዱና አእምሮ ላላቸው ሰዎች ይላል ማለት ነው። ይህ ሁሉ የተውሂደል ሩቡብያ ማስረጃ ነው ማለት ነው። እና የተውሂድ ሩቡብያ ማስረጃ በጣም ብዙ ነው፣ በጣም ብዙ ነው። ተውሂድ ሩቡብያ ማለት የሰው ልጅ አይክደውም፣ ያምንበታል በተፈጥሮ ማለት ነው። ፊጥራው ነው፣ ፊጥራው ነው። ኩሉ መውሉድን ዩለዱ አለል ፊጥራ እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ሐታ ኢብሊስ በተውሂድ ሩቡብያ ያምናል።
قال رب فأنظرني إلى يوم يبعثون ይላል። ረቢ ጌታዬ ሆይ አቆየኝ ሲል እዛ በተውሒድ ሩቡብያ ሐታ ኢብሊስ እንኳን ሳይቀር ያምንበታል፣ አላህን ያንድ ያደርጋል ማለት ነው። إلا ناس قليلين جدا مثل فرعون الذي قال أنا ربكم الأعلى፣ እኔ የመጨረሻውና ታላቁ ጌታችሁ ፈጣሪ እኔ ነኝ፣ ረቡ አስተናባሪው እኔ ነኝ በማለት ፊርዓውንንና ፊርዓውንን የመሰሉ መላሂዳዎች ማንም ማነው ፈጣሪ የለም የሚሉ፣ ሁሉ ነገር በአጋጣሚ የተገኘ ነው የሚሉ አሉ። ትንሽ የተወሰኑ ካልሆኑ በስተቀር በተውሂድ ሩቡብያ እንደሚያምኑ፣ አላህ ስብሓነሁ ወተዓላ የሰው ልጅ እንደሚያምኑ፣ ሐታ ኩፋሩ ቁረይሽ ولئن سألتهم من خلق السماوات والأرض ليقولن الله ሲል ምን እንደሚሉ አላህ ገልጧል ማለት ነው። ሰማይና መሬትን ማን የፈጠረው? ሰማይና መሬትንና ሰማይና መሬት መካከል ያለውን ማን የፈጠረው ብለህ ብትጠይቃቸው የመካ ሰዎች አላህ ነው ይላሉ ይላል አላህ ስብሓነሁ ወተዓላ። ሌላ ምንም፣ ምክንያቱም የተፈጠረ ነገር ሁሉ ተኋላው አስገኝና ፈጣሪ መኖሩ የማይቀሬ ነገር ነው። እኛ አሁን ራሳችንን እንደዚህ አምረን ሰምረን በምናገኛት ጊዜ ራሳችንን ማለት ነው፣ ይሄን ያዘጋጀን ከኋላ ራሴን በራሴ ያዘጋጀሁ አንል። ይሄ አንተ ትንሽ የአእምሮ ችግር አለብህ እንባላለን። ራሱን በራሱ ያዘጋጀ ማንም የለም። ያኔ እኔ ራሴን በራሴ ነው የፈጠርኩት፣ ራሴን በራሴ ነው ያስገኘሁት ቢል አንድ ሰው አንተ እብድ ነህ፣ ወደ አማኑኤል ሂድ ነው የሚባለው። ማነው ወይንም ያለ ምንም ነገር ተፈጥሬ ያለሁኝ እንዲያው ዝም ብሎ በአጋጣሚ ተፈጥሬ ያለሁም ቢልም ይህም የማይሆን ነገር ነው። የተፈጠረ ነገር ሁሉ ተኋላው ፈጣሪ እንዳለ ስለምናውቅ ማለት ነው። ለምሳሌ ይሄ ቤት እንደ ተዘጋጅቶ በምናየው ጊዜ፣ ይሄ መኪና እንደዚህ አምሮ ሰምሮ በምናየው ጊዜ ይህንን ነገር ተባብረው የሰሩ ተኋላው አሉ፣ ያስገኙት የፈጠሩት ማለት ነው። ስለዚህ የተፈጠረ ነገር ሁሉ ተኋላ ፈጣሪ ስላለው በተውሂድ ሩቡብያ የሰው ልጅ አብዛኞቹ ያምናሉ ማለት ነው። ያለው ኒዛዕና ችግር ምንድነው? ተውሂድ አልኡሉህያ ላይ ነው ማለት ነው። ስለዚህ ተውሂድ ሩቡብያ ብሎ ማለት አላህ ሱብሓነሁ ወተዓላን አንድ ማድረግ ነው በራሱ ስራ። በራሱ ስራ በምንል ጊዜ አላህ በሚሰራው ነገር በዛ በሰራው ነገር ብቸኛ ነው። በመፍጠር ብቸኛ ነው። በመግደል፣ በማንሳት፣ በማክሳት፣ በማንገስ ብቸኛ ነው። ዓለምን በማስተዳደር ብቸኛ ነው። ሁሉ ነገር ማሊክና የሁሉ ነገር ባለንብረት በመሆን ብቸኛ ነው። በራሱ ስራ አላህ ሱብሓነሁ ወተዓላ ራሱ በሚሰራቸውና ራሱ በሚተገብራቸው ነገር አንድ ማድረግ ተውሂድ ሩቡብያ ይባላል ማለት ነው። ተውሂድ ሩቡብያ ይባላል ማለት ነው። እዚህ ላይ ብዙም አንሰነብትም፣ ያው ግልጽ ስለሆነ ማለት ነው። ተውሂድ ሩቡብያ ብሎ ማለት إفراد الله بأفعاله هو፣ إفراد الله بأفعاله هو፣ አላህን አንድ ማድረግ ነው። በራሱ ስራ ብቸኛ ነው። ሌላ ከሱ ጋራ የሚሰራ፣ የሚያስተናብር፣ የሚያስተዳድር፣ የሚመግብ፣ የሚገድል፣ የሚያነሳ የለም። በራሱ ስራ ብቸኛ ነው ማለት እና ይሄንን በቀልብም ማመን በምላስም መናገር ይሄ እንግዲህ ተውሂድ ሩቡብያ በመባል የሚታወቀው ነው ማለት ነው። ይህ ተውሂድ ሩቡብያ ወደ ተውሂድ አልኡሉህያ ያመለክታል። ላዚሙ ነው ማለት ነው። በተውሂድ ሩቡብያ ያመነ ሰው በተውሂድ አልኡሉህያ ማመን ግዴታ ላዚሙ ነው፣ ያስይዛል ማለት ነው። እንዴት ነው? ተውሂድ አልኡሉህያ ሁለተኛው የተውሂድ አይነት ተውሂድ አልኡሉህያ ነው ማለት ነው። ተውሂድ አልኢላህያም ይባላል፣ ተውሂድ አልኡሉህያም ይባላል። ምንድነው? የላኢላሃ ኢለላህ ትርጉም ማለት ነው። ተውሂድ አልኢላህያ ብሎ ማለት በእኛ በራሳችን ስራ አላህን አንድ ማድረግ ማለት ነው። ፈርቁ ተውሂድ ሩቡብያ አላህ በራሱ ስራ አንድ ማድረግ። ተውሂድ ኢላህያ ብሎ ደግሞ እኛ በራሳችን ስራ ተውሂድ አልቀስድ ወጠለብ የሚባለው የተውሂድ አይነት ነው ማለት ነው። ተውሂድ ኢላህያ ብሎ ማለት እኛ በምንሰራው ነገር ለአላህ ብቻ መስራት፣ የምንሰራውን ነገር ሁሉ ጨርሰን ለአላህ ብቻ ማድረግ፣ የምናመልክ አምልኮትን ለአላህ ብቻ ማድረግ፣ የዒባዳ አይነትን ለአላህ ብቻ ማድረግ። ይሄ በራሳችን ስራ፣ በራሳችን ተግባር፣ በራሳችን አባባል፣ በራሳችን አስተያየት አላህን ብቻ ማቀድና አላህን አንድ ማድረግ ተውሂድ አልኢላህያ ይባላል ማለት ነው። ሩሱሎች ነብያቶች የተላኩት ይህንን የተውሂድ አይነት በማስተማር ነው። ተውሂድ ሩቡብያን አላስተማሩም ማለት ሳይሆን የተላኩት ይህንን ለማስተማር ነው። ኒዛዑም የተፈጠረው አጀዐለ አልአሊሃተ ኢላሃን ዋሂዳ ያሉት የቁረይሽ ሰዎች ይህን ሁሉ ጌቶች አንድ ጌታ አደረጋቸው ወይ በማባል የተደነቁትና አሻፈረን ያሉት የእኛን ስራ ለአላህ ብቻ አናደርግም ነው። አሁን በእኛም ላይ በአብዛኛው የሙስሊሙ ዓለም ሳይቀር የሚታየው ችግር የአላህን መብት እየቆረስን እየቀነስን በተግባራችንም ቢሆን በቃላታችንም ቢሆን በእዕቲቃዳችንም ቢሆን ለፍጡር መስጠት፣ ይህ ነው ሽርክ የሚባለው ማለት ነው። ሽርክ ብሎ ማለት የአላህ ሱብሓነሁ ወተዓላ የሚገባውን ነገር ለፍጡር መስጠት እና በተውሂድ ሩቡብያ ካመን በመፍጠር እኔም በመፍጠር አላህ ብቸኛ ከሆነ እኔም ሳመልከው ቀጥታ ብቸኛ ለብቻው እሱ ማምለክ አለብኝ ማለት ነው። አዎ ይሄ ያስይዘዋል። ለምን አላህ ሱብሓነሁ ወተዓላ ሲፈጥረኝ የተባበረው ከሌለ አንድ ነገር በሐሳብም ሆነ በተግባርም በቃላትም ሆነ ከአላህ ጋር በእኔ መፍጠር ላይ የተባበረ ከሌለ እኔ ሳመልክ ደግሞ በጎን አብሬ ከአላህ ጋር ሌሎችን ለምን አመልካለሁ? የለም ዛሬ ግድ የለም እኔ በአላህ አምናለሁኝ፣ የኸለቀኝ አላህ ነው፣ የማመልከውም አላህ ነው። ግን ዛሬ አብዶይ ናቸው። ላኢላሃ ኢለላህ የአብዶዬ ይሄ ቀን የአብዶዬ ነው። ላ እኔ በአላህ አምናለሁ በሁሉ አደርጋለሁኝ፣ ላኪን ዛሬ እዚህ ዶሪህ ቦታ ሄጄ አይኔን እንዲያሽረኝ አፊያን እንዲያገኝ፣ ይህ እንግዲህ የመጨረሻ አይከፉ የከፋ ሽርክ የሚባለው ነው። እዛ ሄዶ የሚያገኘው የሚሻለውን በሽታም የለም፣ አይኑም ጠፍቶ ሁሉም ነገር ዱንያም አኼራውም ተበላሽቶ ነው የሚመጣው ማለት ነው። ስለዚህ ተውሂድ አልኢላሂያ ብሎ ማለት እኛ በተግባራችን፣ እኛ በቃላችን፣ እኛ በቀልብ ኢዕቲቃዳችን አላህን ብቻ ማሰብና መቀሰድ፣ ከአላህ ብቻ ዱንያንም አኼራንም ከአላህ ብቻ መፈለግ፣ ይህ ነው ተውሂድ ኡሉህያ ብሎ ማለት ትርጉሙ ማለት ነው። እና ተውሂድ አልኡሉህያን በተመለከተ የመጡ ማስረጃዎች ብዙ ናቸው፣ በጣም ብዙ ናቸው። لقد تظاهرت الأدلة من الكتاب والسنة وتنوعت دلالتها في وجوب إفراد الله بالعبادة. እና አምልኮት በአምልኮት አላህን ብቻ በመነጠል ወይም በአምልኮት አላህን ብቻ መነጠል ግዴታ መሆኑን የሚያመለክት የቁርአን አንቀጾችም የነቢያችን ሐዲሶችም በጣም በብዛት መጥተዋል ማለት ነው። ፈታረተን ተእቲ ኑሱል ኪታቢ አሚረተን ቢተውሂድላሂ አምረን ሙባሽረን፣ አንዳንድ ጊዜ ተውሂድ ግዴታ መሆኑን አዛዥ ሆኖ ቁርአኑ ይናገራል ማለት ነው። አንዳንድ ጊዜ ደግሞ ፈታረተን ወታረተን ተእቲ ሙበይነተን الهدف من خلق الجن والإنس፣ አንዳንድ ጊዜ ሰዎችና አጋንንቶች ለምንድን ነው የተፈጠሩት፣ ዓላማው ምንድን ነው? ይህንን በመግለጥ ይመጣል ማለት ነው። አንዳንድ ጊዜ ደግሞ የተፈጠሩበት ነብያቶች የተላኩበትን ትልቁን ነገር ምንድነው ሀደፉ ሩሱሎች የተላኩት በመባል ይሄንን በቁርአንም በሐዲስም ይመጣል ማለት ነው።
ቁርአን በማውረድስ የተፈለገው ምንድነው? ማን እንዲሰራበት ነው? ለማን እንዲሰራ ነው? በማለት ይህንንም በተመለከተ አልሙሂም የቁርአኑ አይነትና የሐዲሱ አይነት ተውሂድ ኡሉሂያን በተመለከተ በጣም ብዙ ነው ማለት ነው። እና ያ አዩሃ ናሱ ይላል አላህ፣ እዕቡዱ ረበኩም፣ በረብነቱ ካመናችሁ ዒባዳ ለሱ ብቻ አድርጉ። አለዚ ኸለቀኩም፣ እናንተን የፈጠራችሁ ለብቻው የፈጠራችሁን ጌታ እናንተም ባንጻሩ ለብቻው አምልኩት። ወለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ከእናንተ በስተፊትንም የነበሩትን ህዝቦች የፈጠረ ጌታ ለዓለኩም ተተቁን። ይሄ ትርጉሙ አልፏል ኢንሻአላህ። እና እንዲሁም ፈዕቡድሁ ወተወከል ዐለይህ ይላል በሌላው ሱረቱ ሁድ ላይ። ፈዕቡድሁ አላህም ብቻ አምልከው፣ በአምልኮት አንድ አድርገው፣ ወተወከል ዐለይህ በሱ ላይ ብቻ ተመካና እርካ ይላል ማለት ነው። እንዲሁም ፈልያዕቡዱ ረበ ሃዘል በይት ይላል ሱረቱ ቁረይሽ ላይ። ፈልያዕቡዱ ቁረይሾች እልቁንም ያኒ ያምልኩ ረበ ሃዘል በይት የዚህን የካዕባን ጌታና ባለቤት ይላል አላህ Subhanahu Wa Ta'ala። በሌላውም አያት ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ሱረቱ ኒሳ ላይ ይህንን በመጀመሪያው ትምህርታችን የዳሰስነው ነው፣ ተውሂደል ኡሉሂያን በምንመለከት ጊዜ ማለት ነው። እንዲሁም ومن السنة ما رواه البخاري ومسلم وغيرهما عن معاذ أنه قال: كنت رديف النبي صلى الله عليه وسلم على حمار فقال لي: يا معاذ، أتدري ما حق الله على العباد وما حق العباد على الله؟ قلت: الله ورسوله أعلم. قال: حق الله على العباد أن يعبدوه ولا يشركوا به شيئا، وحق العباد على الله ألا يعذب من لا يشرك به شيئا. እና ይህም ሐዲስ ሙዓዝ እብኑ ጀበል የሚባሉት ሰሓቢይ እንደነቀሉልን አንድ ቀን ከነብያችን ላይ አብሬ ጋልቤ ተፈጥጬ ነበርና ታውቃለህ ወይ ብለው ነብያችን ጠየቁኝ። የአላህ ሐቅ በሰዎቹ ላይ በፍጡሩ ላይ ያለ የአላህ ሐቅ ታውቃለህን ብለው ጠየቁኝ። ወማ ሐቁ ልዒባዲ ዐለላህ፣ የባሮቹ ደግሞ በአላህ ላይ ያለበት ሐቅስ ምን እንደሆነ ታውቃለህ ወይ? ምን እንደሆነ ታውቃለህ ወይ? ቁልቱ ላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ይወቁት እንጂ እነሱ ይበልጥ አዋቂ ናቸው አልኳቸው። ቃለ ሐቁ ላሂ ዐለል ዒባድ፣ በፍጡር ላይ ያለው የአላህ ሐቅ አን ያዕቡዱሁ ሊያመልኩት ነው ሊገዙት ነው በብቸኝነት፣ ወላ ዩሽሪኩ ቢሂ ሸይአ ማንንም ምንንም በሱ ላያጀጋሩ ነው አሉ ማለት ነው። እንግዲህ ማንንም ምንንም ፍጡርን ባላህ ላይ ማጀጋረት አይከፎ የከፋ ወንጀል ነው ማለት ነው። ለሐቁን ትተናል ማለት ነው። ወሐቁ ልዒባዲ ዐለላህ፣ በአላህ ላይ ያለበት የፍጥሩ የኢባዳው የባሮቹ በአላህ ላይ ያለበት ሐቅ ደግሞ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በሱ ምንንም ማንንም ያላሻረከንና የአላህን መብት ቆርሶ ቀንሶ ከአላህ ሌላ ላለ ፍጡር ያልሰጠን ሰው ላይቀጣው ይህ ሐቁ ነው ማለት ነው። ቁልቱ አፈላ ኡበሽሩ ናስ ቃለ ላ ቱበሽሩሁም ፈየተኪሉ። ይህን ለሰዎች ልንገራቸው ወይ ለሰዎች ላውጀው ወይ ይህን ነገር ብዬ በምላቸው ጊዜ ቃለ ላ ቱበሽሩሁም አታበስራቸው በዚህ ነገር ፈየተኪሉ እንዳይመኩና እንዳይታለሉ ማለት ነው። እና እንግዲህ ለመመልከት የሞከርነው ተውሂድ ሩቡብያና ተውሂድ ኢላህያን ነው። በመጀመሪያ ተውሂድ ሩቡብያን ለመግለጥ ሞክሬያለሁ። እንደገና ተውሂድ ኡሉህያንም ለመግለጥ ሞክሬያለሁ። ተውሂድ ኡሉህያ ላይ ኢንሻአላህ ሰንበት እንላለን። ከዛም እንደዚሁ በተውሂድ ሩቡብያ የሚያሻርኩና በተለይም በተውሂድ ኡሉህያ የሚያሻርኩ ምን እንደሆኑ እነማን እንደሆኑም ኢንሻአላህ እንገልጣለን ማለት ነው። ምናልባች ተውሂድ በሶስት ለመከፈሉ ምንድን ነው ማስረጃው የሚል ጥያቄ ሊነሳ ይችላል። ተውሂድን በሶስት ለመክፈሉ ማስረጃው ተተቡኡ እስቲቅራኢ አያቲላሂ፣ ቁርአንና ሐዲስን በምንከታተል ጊዜ ቁርአን ወይም ተውሂድ ሩቡብያን እየተናገረ ይመጣል፣ ወይም ተውሂድ ኡሉሂያን እየተናገረ ይመጣል፣ ወይም ተውሂድ አስማኢ ወሲፋትን እየተናገረ ይመጣል። ከዚህ ውጭ አይሆንም ማለት ነው። ለዚህም ነው ቁርአን ጨርሶ ተውሂድን ያመለክታል የምንለው ማለት ነው። እንዲሁም አላህ ረቡ ሰማዋት ወልአርድ አለ። ረቡ ሰማዋት ወልአርድ ወማ በይነሁማ፣ ይሄ እንግዲህ ሰማይና መሬት እነሱ መካከል ያለው ጌታ አላህ ነው አለና ፈዕቡድሁ፣ ይሄ ደግሞ ተውሂድ ኡሉህያ ማለት ነው። ፈዕቡድሁ እሱም ብቻ አምልከው፣ ወስጠቢር ለዒባደቲሂ ለአላህ ስብሓነሁ ወተዓላ ብቻ በዛ ላይ ታገስ። ሀል ተዕለሙ ለሁ ሰሚያ፣ ስሙን በተመለከተ ደግሞ የአላህ ስብሓነሁ ወተዓላ አይነት ስም ያለውን ታውቃለህ? የለም ማለት ነው። ለዚህ ያኒ ፈዕቡድሁ ያለው ተውሂድ ኡሉህያ፣ ረቢ ሰማዋት ያለው፣ ሀል ተዕለሙ ለሁ ሰሚያ ያለው በሶስት ተከፍሏል እዚህም ላይ ማለት ነው። እና ጊዜው የተሻማን ስለሆነ ወንድሞቼ ወጀዛኩሙላህ ኸይር። ይህንን እንግዲህ ትንሽ ያስረዝምኩባችሁ ይመስለኛል። ረጋ በሉና አዳምጡት። አላህ ሱብሓነሁ ወተዓላ እውቀትን ይጨምርላችሁ። በተለይም የተውሂድ እውቀት በጣም አሳሳቢ አንገብጋቢ ነውና ከፍተኛ ትኩረትና ግምት ልንሰጠው ይገባል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅመዒን።